እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
በጎ ፈቃደኝነት ለሰው ልጆች የተሰጠ የመልካምነት መገለጫ ምግባር ነው። በጎ ፈቃደኝነት የሰው ልጆችን በዘር፣ በቀለምና በሃይማኖት ሳይለዩ ሁሉንም በእኩልነት ሚዛን ማገልገል ነው። ሰብአዊነትና ፍቅርን የሚገልጽ ዘመን የማይሽረው የመልካምነት ጥግ ማሳያ በጎ ፈቃደኝነት ነው። ለዚህም ነው በጎ ፈቃድ አገልግሎት በአገር አቀፍ ደረጃ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጀመረው። በጎ ፈቃደኝነት እጅ ለእጅ ተያይዘን በፍቅርና በመተሳሰብ ጎዳና መጓዝ ነው። የቅን ልቦና ባለቤትነት ማሳያ፣ የደግነት፣ የቅንነት፣ የስነ ምግባርና የበጎነት መገለጫም ነው በጎ ፈቃደኝነት። በጎ ፈቃደኝነት ነፃ አገልግሎት መስጠት ብቻ አይደለም። ገንዘብና ቁሳቁስ መለገስ ብቻም አይደለም። የታመሙና የታረዙ ወገኖችን መጠየቅም በጎ ፈቃደኝነት ነው። ተንከባካቢ የሌላቸው ጎረቤቶችን ማጠብ፣ ልብሳቸውንና ቤታቸውን ማጽዳት እንዲሁ የዚሁ የበጎ ፈቃደኝነት አካል ተደርጎ ሊወሰድ ይችላል። በማንኛውም መልኩ የምንመለከተው ትልቁ ስራችን የሕዝባችንን የዕለት ተዕለት ኑሮ ማሻሻል ነው። ይህን መነሻ ማድረግ በተለይም በ2017 የክረምት በጎ ፈቃድ አገልግሎት ትኩረት የምናደርግባቸው ቁልፍ ጉዳዮችን በእቅድ አስቀምጠናል። ሆኖም ግን እነዚህ ስራዎች በአጠቃላይ ሊሳኩ የሚችሉት ሁላችንም ተባብረንና እጅ ለእጅ ተያይዘን በቁርጠኝነት ለአንድ ዓላማና ግብ ስንንቀሳቀስ ብቻ ነው። በመሆኑም በ2017 የክረምት ወራት ትኩረት ከምናደርግባቸው ስራዎች መካከል አንዱና ዋነኛው አካባቢያችንና ምድርን አረንጓዴ የማድረግ ስራ ይሆናል። ይኸውም የአረንጓዴ አሻራ መርሃ ግብር በዋናነት ተጀምሮ በሕዝባችን በአጠቃላይ ድጋፍና እገዛ የሚከናወን ይሆናል። በዘንድሮው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ ወደ 7.5 ቢሊየን ችግኞችን የምንተክል ሲሆን በክልላችን በሐረሪ ክልል ደግሞ እስከ 2 ሚሊዮን የሚጠጉ ችግኞችን ለመትከል በእቅድ ይዘናል። ከአረንጓዴ አሻራ ባሻገር የግብርና ስራችን በትኩረት የሚሰራ ይሆናል። በተለይም በዘንድሮው የክረምት ወራት ዘር በእርሻ አካባቢዎች አርሶ አደሮች በአግባቡ እንዲዘሩ በማድረግና አስፈላጊውን ሙያዊና የግብአት ድጋፍ በማድረግ የአርሶ አደሮች ምርትና ምርታማነት እንዲጨምር በትኩረት መስራት ያስፈልጋል። በሌላ በኩል ሰው ተኮር የሆኑ ስራዎቻችንም በያዝነው ዓመት ተጠናክረው የሚቀጥሉ ይሆናል። ከእነዚህም ውስጥ አንዱና ዋነኛው የአቅመ ደካማ ቤቶችን ማደስ ይሆናል። በዘንድሮ የአቅመ ደካማ ቤቶች እድሳት እስከ 300 የሚጠጉ የአቅመ ደካማ ቤቶችን ለማደስና ለመስራት በእቅድ ይዘናል። እነዚህን እስከ 300 የሚጠጉ የአቅመ ደካማ ቤቶች የምናድሰው መንግስትና ማህበረሰቡ፣ ተቋማት እንዲሁም ግለሰቦች በጋራ ተረባርበን ይሆናል። ከዚህም ባለፈ የማዕድ ማጋራት ተግባራችን በዘንድሮው የክረምት ወራትና በቀጣይም ተጠናክሮ ሊቀጥል ይገባል። ስራዎቻችንን በተለይም የአቅመ ደካማ ቤት እድሳትን በተመለከተ ስራችን በታቀደለት ጊዜ ተጀምሮ እንዲጠናቀቅም አስፈላጊውን ክትትልና ድጋፍ የምናደርግ ይሆናል። አቅመ ደካማ ተማሪዎችን፣ አቅመ ደካማ ልጆቻችንን በትምህርት መሳሪያዎች፣ ደብተር፣ እስክሪብቶና ዩኒፎርም እንዲሁም ሌሎች የትምህርት መሳሪያዎች እንዲሟላላቸው በጋራ የምንሰራ ይሆናል። ከዚሁ ከማህበራዊ ዘርፍ ሌላው ቁልፍ ስራችን ነፃ የሕክምና አገልግሎት ይሆናል። የጤና ባለሙያዎቻችን ከጤና ቢሮና ከሌሎች የጤና ተቋማት ጋር በጋራ በመሆን አቅመ ደካማ የሆኑ ዜጎቻችን ነፃ የሆነ መሰረታዊ የሕክምና አገልግሎት እንዲያገኙ በትኩረት የምንሰራ ይሆናል። ከዚህም ጎን ለጎን ለሁላችንም የሚያስፈልግና ሁላችንም ደግሞ ማድረግ የምንችለው ነገር ምንድን ነው ካልን ደም መለገስ ነው። ደም ለመለገስ ሀብት አያስፈልግም። ደም ለመለገስ ፈቃደኝነትና መሰረታዊ የሆነ የጤና ቁመና ያስፈልገናል። ያ ከተሟላ ደም መለገስ እንችላለን። ስለዚህ በጤና ተቋማት አካባቢ በሆስፒታሎች ከፍተኛ የሆነ የደም ፍላጎት አለ። እዛ ላይም ደም በመለገስ መልካም በበጎ ፈቃደኝነት ይሄንን ብናደርግ ከምድርም ከሰማይም የምንጸድቅበት ይሆናል። በሌላ በኩል በክልላችን የጀመርነውና አሁንም ተጠናክሮ የቀጠለ ያለው የኮሪደር ልማት ስራችን ነው። የኮሪደር ልማት ስራችን አንዱና ዋነኛው ነዋሪው ምቹ በሆነ ጽዱና ውብ በሆነ አካባቢ እንዲኖር ማስቻል ነው። ስለዚህ በሁሉም አካባቢዎች የጽዳት ዘመቻዎች ይኖሩናል። ይህንን የምናደርገው በዋናነት ህዝባችን ንጽህናውና ጤናማው በተጠበቀ አካባቢ እንዲኖር ለማስቻል ነው። ስለዚህ የጽዳት ዘመቻም የዚሁ የክረምት በጎ ፍቃድ አንዱ ስራችን ይሆናል። ይህን ስራ የምንሰራው ሁላችንም ተጋግዘን ነው። ወጣቶች በተለይም በጎ ፈቃድ አገልግሎት ላይ የተሰማሩ ወጣቶች እስከ ዛሬም ከፍተኛ ድጋፍና እገዛ እያደረጋችሁ ትገኛላችሁ። አሁንም በቀጣይ ይሄን እንደምትቀጥሉ እምነት የጸና ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች ክልላችን ሰላም እንድትሆን፣ ክልላችን ችግር እንኳን ቢኖር በሽምግልና ችግሮች እንዲፈቱ፣ ሰላም የጸናባት፣ አብሮነት፣ ወንድማማችነት የጸናባት እንድትሆን ከፍተኛ እገዛ እያደረጋችሁ ትገኛላችሁ። ሰላም ደግሞ የሁሉም ነገር መሰረት ነው። በልማቱም በዛው ልክ እየተሳተፋችሁ ስላላችሁ ለዚህ ላቅ ያለ ምስጋናና አክብሮት ለእናንተም እናቀርባለን። በቀጣይም ይሄው ተግባር ደግሞ ተጠናክሮ እንደሚቀጥል እምነቴ የጸና ነው። ሌሎች ተቋማትም እንደዛው አሁን እውቅና የተሰጣቸውና እውቅና ያልተሰጣቸው ሌሎች ተቋማትም በተለያየ በጎ ፈቃድ አገልግሎት እየሰራችሁ እንዳላችሁ እናውቃለን። እናንተም የጀመራችሁትን ስራ እንደምትቀጥሉበትና እስከ ዛሬ ደግሞ ላደረጋችሁት ተግባር በሙሉ ደግሞ ላቅ ያለ ምስጋና በክልሉ መንግስት ስም አቀርባለሁ። ስለዚህ በጎነት ቀብድ አይከፈልበትም፣ እንዲሁም ወለድ አይበላበትም ይባላል። በጎነት ቀብድ አይከፈልበትም፣ እንዲሁም ወለድ አይበላበትም። በራስ ፍላጎት፣ በራስ ተነሳሽነት ያለምንም ተጽዕኖ የሚሰራ ስራ ነው በጎነት። ልክ እንደዛው ደግሞ በጎነት ነገ ይሄን አገኛለሁ፣ ነገ ይሄን አተርፋለሁ ተብሎ የሚደረግ አይደለም። ስለዚህ ትልቁ እርካታ ከራስ ከህሊና የሚገኝ እርካታና ከፈጣሪ የሚገኘው ትልቁ እርካታ እሱ ነው። ከፈጣሪ የምናገኘው ነገር ነውና በጎነት ቀብድ አይከፈልበትም፣ እንዲሁም ወለድ አይበላበትም የሚባለው ለሁላችንም ትልቅ ትምህርት ይሆናል። በጎነት ቀስቃሽም ሆነ የሚያበረታታ ኃይል አያስፈልገውም። ራሱ የሚያበረታታ፣ ራሱ የሚቀሰቅሰን ስለሆነ በዚሁ ተግባር ላይ በራስ ፍላጎት መስራት ያስፈልጋል። ይልቁንም በጎነት ከማይነጥፍ የመልካምነት እሴት የሚቀዳና በነፃ የሚሰጥ ተግባር ነው። ስለዚህ ሁላችንም በዚህ በበጎነት ተግባር እንድንሰማራ በዚህ አጋጣሚ ጥሪዬን አቀርባለሁ። በመጨረሻም በጎ ፈቃደኝነት በቀናት ብቻ ሊገደብ የሚገባው ሳይሆን የህይወት መርህ ሊሆን ይገባል። የዕለት ተዕለት ተግባራችን ሊሆን ይገባል። አሁን በክረምት ላይ ብቻ ሳይሆን በበጋ ወራትም በጎነትን ተግባራዊ ልናደርግ ይገባል ለማለት እወዳለሁ።